አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ስታስጠል ያልሽው ልጅ እንዴት ነሽ? ደህና ነሽ? አማን ነሽ? አይ አይ አይ፣ እናንተ ግን የሰው ሞራል የምነኩ ሰዎች ማለት ነው። ልቦና ይስጣችሁ። ቢስሚላ ጉሉ አሚን። የሰውን ልብ የምትሰብሩ ሰዎች ልቦና ይስጣችሁ። ጉሉ አሚን። ሰውን ለማስከፋት የምትሮጡ ሰዎች ልቦና ይስጣችሁ። ጉሉ አሚን። ሰውን የምታስከፉ ሰዎች መልካም ነገር ይክተብላ። ሰውን የምታስከፉ ሰዎች አላህ ኧረ አይባልም። ሰውን የምታስከፉ ሰዎች እንዲያረግማችሁ እሺ፣ ሰምታችኋል። ሰውን ለማስከፋት አትሮጡ። እኔ አንድ የብዬ ብዬ የተነሳ ሁለታ ማለት ነው የተነሳ ሁለታ እናንተን አያርገኝ guys። ብዬ ብዬ የተነሳ ሁለታ እናንተን አያድርገኝ። ሙከየፉ መሆኑ ጣጥ የሚልብኝ ሸዋዳ እና የኔ ቆንጆ የኔ ውድ ብንከባበር ይሻላል። እሺ የኔ ማር፣ እኔ አልደርስ ሰውን ክፉ አልናገር፣ በራሴ ማንነት በማንነቴ የምኮራ ጀግና፣ ሰርቶ አዳሪ፣ ለፍቶ ቆጣሪ፣ ሩጬ ደክሜ ሰርቼ የምበላ ሰው፣ በሰው ማልፈታፍት፣ በራሴ ሞራል የምሰራ ሰው ነኝ። ስለዚህ እንዲሁ ብንከባበር ይሻላል። ተይ ተይ ብዬሻለሁ። ተይ ተይ ብዬሻለሁ። እና comment ስትጽፉ እኔን የሚያስከፋ comment ሳይሆን መጻፍ ያለባችሁ በርቺ፣ ጎበዝ፣ ጠንክሪ፣ አንቺ እኮ ጀግና ነሽ፣ አንቺ እኮ ጎበዝ ነሽ የሚል comment ጻፉ። ምን ችግር አለው? ስታስጠልኝ። እኔ ደግሞ እኮ ሴት ናት፣ ቢገርማችሁ አታግቢኝ። አንቺ ሴት እኔ ሴት ደግሞ አስጠላሁሽ ለምን ታየኛለሽ የኔ ቆንጆ? እና ስታስጠሉኝ ብሎ ስታስጠልኝ comment አይጣፍም እንደዚህ። ይህ እኮ የጻፍሽው ውስጥ ዘላለም ይቀመጣል። የሰው ልጅ ካለ ስራው መናገር፣ ካለ ነገሩ ማስከፋት ይሄ እንደሚያስቀጣ ታውቂያለሽ? ታውቂያለሽ? አታውቂም? የኔ ቆንጆ ያስቀጣል፣ ያስቀጣል። ስለዚህ እኔ አትድረሽብኝ። እኔ አልደረስኩም። ካልተመቸውሽ፣ ካላመርኩሽ አትይኝ የኔ ቆንጆ። በነገራችን ላይ እኔ በ comment መልስ ልሰጥ አልፈለግኩም ነበር፣ ግን በተደጋጋሚ ስለጻፈች ነው ልጅቱ ለመስጠት የቻልኩት ማለት ነው። እና ታይ ታይ፣ ጥሩ አይደለም የሰውን ልጅ ማስከፋት ለአንቺ ጥሩ አይደለም የኔ ቆንጆ። እኔን አስከፋሽና አንቺ ምን ትጠቀሚያለሽ? ምን ታገኛለሽ? ምንም የምታገኘው ነገር የለም። ስለዚህ የሰውን ልጅ ክፉ ንግግር መናገር ጥሩ አይደለም። ብንከባበር ይሻላል። ቢሆን ታላቅሽ በሆን ነው፣ ቢሆን እህትሽ በሆን ነው። እንደዚህ ማለት የለብሽም። የሰው ልጅ ሩጦ የሚያስከፋ ሰው ጥሩ አይደለም፣ እውነት ለመናገር ማለት ነው። ከቻልሽ like አርገሽ መሄድ፣ ካልቻልሽ ደግሞ ዝም ብለሽ ማለፍ፣ ክፉ ንግግር ከመናገርሽ በፊት። Comment ክፉ ንግግር ጽፋችሁ የምትናገሩ ሰዎች ተራ ለዘላለም ይቀመጣል። ይህን አውቃችሁ ግቡበት። የሰውን ልጅ ክፉ ለመናገር አትሩጡ። የሰውን ልጅ ለማስከፋት አትሩጡ። ምን ያደርግላችኋል? ሰውን አስከፍታችሁ በቃ ሰውን ቅር እንዲለው አድርጋችሁ ለእናንተ ምን ይጠቅማችኋል? ምንም ምንም የሚጠቅማችሁ ነገር የለም። ያነ ሰው ፈጣሪ ነው የሰራው። አመረም አስጠላም ፈጣሪ ነው የሰራው። ፈጣሪ የሰራውን ሰው እናንተ አሰሩት። እንደዚህ ክፉ ቃላት ለመናገር እረ ይሄ ነገር እኮ አላህ ነው የሰጠው ብሎ አልሐምዱሊላህ አላህዋ እንደዚህ የሰጠኸኝ ጌታ ብሎ ራሱን አመስግኖ ማለፍ ነው እንጂ ያለበት አንቋሾ ያንን ሰውዬ ተሳርቦ መሄድ የለበትም። የምነግራችሁ ነገር ቢኖር እህቶቼ ወንድሞቼ፣ የሰውን ልጅ ለማስቀየም ባንሮጥ፣ ሰውን ይከፋዋል ብለን ብናስብ፣ በቃ ሰውን ሮጠን አናስከፋ። ጥሩ አይደለም። ሰውን ሮጦ ማስከፋት መናገር ጥሩ አይደለም። መልካም ብትናገሩ መልካም ንግግር ሰደቃ ነው ይባላል። መልካም ለመናገር ሞክሩ። ደግሞ ያን ነገር ጅል ነገር ካያችሁበት፣ የሚያስጠላ ነገር ካያችሁበት፣ እህቴ ይሄ ይሄ ነገር ያስጠላል፣ ጥሩ አይደለም፣ ስታስጠሊ ምናምን ማለት በፊት እንደዚህ እንደዚህ የምታደርገው ነገር ይሄ ጥሩ አይደለም፣ ታይ ባክሽ ብላችሁ መምከር፣ መምከር ካልቻላችሁ ደግሞ ዝም ብላችሁ ማለፍ፣ ክፉ ሳትናገሩ፣ እንደኔ ሀሳብ ማለት ነው። እሺ ውዶቼ፣ እና ክፉ ባንነጋገር ባይ ነኝ። እና የሰው ልጅ ክፉ ለማናገር ባንሮጥ ባይ ነኝ ማለት ነው። ካሜራ ጥራት የለም ሳ ምን ሆኖ ነው ነገሩ? ወይት ይምጣ ቅላት ቅላት ይምጣ እና ጥሩ አይደለም እውነት ለመናገር ማለት ነው። እኔ በጣም ነው ያዘንኩብሽ። እሺ እንደዛ ስላልሽኝ እኔ አልሐምዱሊላህ ምንም የሚያስጠላ ነገር የለኝም። ግን አንቺ የጻፍሽውን ደግሞ ሌላም ሰው ስለሚያየው ትንሽ ይደብራል። ሌላም ሰው ስለሚያየው ማለት ነው። እና ጥሩ አይደለም። ተይ ነው የምለው። ተይ እንዲሁ ብንከባበር ይሻላል። እና ያው ይህን ይመስላል እንግዲህ ዛሬ የመጣሁት እሷ ታስጠሊ ባለች ምክንያት ነው። ሌሎቹ ወዳችሁና ፈቅዳችሁ ስለምታበረታቱ like ም share ም ስለምታረጉልኝ እውነት ለመናገር ከልብ አመሰግናለሁ። ስለምታበረታቱኝ አላህ ያክብርልኝ። ሁላችሁም የርፈት እንጀራ ይስጣችሁ፣ ደስተኛ ሁኑልኝ። በእውነት በጣም ነው የማመሰግነው እውነት ለመናገር ማለት ነው። እና ደግሞ ስታስጠይ ስታስጠሊ ያልሽው ላይ እኔ እንግዲህ I'm sorry፣ ባስጠላም መስራቴን አላቆምም። አሁን ላይ ዩቲዩብ ላይ ጥሩ ውጤት እያመጣ ስለሆነ መስራቴን አላቆምም፣ እውነት ለመናገር ማለት ነው። ግዴታ መስራት ስላለብኝ ያው መስራት አለብኝ፣ እሰራለሁ። እንግዲህ ላስጠላሽ እንጂ እንግዲህ አንቺን አስጠላሁኝ ብዬ ሚዲያ ላይ መጥፋት አልችልም። የኔ ቆንጆ I'm sorry፣ ይቅርታ አድርጊልኝ። I'm sorry sister፣ ላንቺ ብዬ እንግዲህ ሚዲያን አላቆምም ማለት ነው። እንግዲህ አንቺን አስጠላሁ አስጠላሁ ብዬ ሚዲያን እንግዲህ ለማቆም አልችልም አልችልም። በጣም ይቅርታ። እና አንድ የምመክራችሁ ነገር ምንድነው? ዩቱብ ያልከፈታችሁ ልጆች ዩቱብ ክፈቱ፣ ዩቱብ ክፈቱ፣ ወላሂ ዩቱብ ከፍታችሁ ስሩ፣ ይጠቅማችኋል። ስደተኞቼ ስሩ፣ ከፍታችሁ ትቀየሩበታላችሁ፣ እውነት ትለወጡበታላችሁ። ጠንክራችሁ ስሩ። እናበረታታል ጀማሪዎች። በእውነት ጠንክራችሁ ካሰራችሁ ውጤታማ ትሆናላችሁ። በእርግጥ ሚዲያ ላይ የሚወጣ ሰው ብዙ ነገር ብዙ ነገር ይደርስበታል። ብዙ ነገሮች፣ ብዙ ዛታዎች፣ ብዙ መጥፎ ንግግሮች፣ በቃ ደባሪ ነገሮች ብዙ ነገር ይደርስብናል። ነገር ግን ያንን ነገር መተው መተው ነው፣ ንቆ ማለፍ አለ አይደለም። ንቀን ካለፍን እንዲሁም ደግሞ መልስ ለሚሰጠው ነገር አንዳንድ መልሶችን እየሰጠን ሁሉን ተቋቁመን ጠንክረን ካሰራን በጣም ሀሪፍ ነው፣ ለውጥ አለው። በጣም ሀሪፍ ነው። እማትታመሉ እማትተሃመሉ ሰዎች ከሆነ እሱ ችግር ነው፣ በጣም ችግር ነው ማለት ነው።
ነገር ግን ሁሉን ነገር ተቋቁመን ካሰራን ውጤታማ እንሆናል ብዬ አስባለሁ ማለት ነው። ሁነናልም እየሆንም ነው። ኢንሻአላህ መጨረሻውን አላህ ያሳምረው እና ጠንክራችሁ ስሩ። ያልሰራችሁ ሰዎች ክፈቱ። የምትሰሩ ደግሞ አዲስ ጀማሪዎች ደግሞ ውጤታማ ትሆናላችሁ። ጠንክራችሁ ስሩ። ኢንሻአላህ አንድ ቀን ትደሰታላችሁ። ከብዙ ድካም ከብዙ ልፋት በኋላ ነው የሰው ልጅ ደስታን የሚያገኘው ማለት ነው። ሰው አሁን ማለት ነው መጀመሪያ አሁን ገበሬ መጀመሪያ ይገምሳል፣ ግምሻን ይገምሳል። ቀጥሎ ደግሞ ማዚያን ያርሳል፣ ይዘራል። ቀጥሎ ይሸለሽላል። ቀጥሎ ያርማል። አረም የሚባል ነገር አለ፣ ያርማል። እሱን ያርማል። እሱን ካረመ በኋላ ያን የታረመ እህል እያመረ እያለጎለገ ቅልጥሙ እያማረ እያረገዘ እየሸተ እያፈራ መጨረሻ ላይ ደግሞ ይደርቃል። መጨረሻ ይወቃል። መጨረሻ ላይ ይመረታል። ሀቤት ይወሰዳል፣ ይበላል። እና ሁሉም ነገር መጀመሪያ ላይ ማያደክም ነገር የለም፣ እውነት ለመናገር ማለት ነው። መጀመሪያ ላይ እሽቶ አብቦ እስከሚወቃ ያደክማል። አረሙ ያደክማል፣ ሽልሻሎ ያደክማል፣ እንደገና እስከሚሸጥ መጠበቁ ያደክማል፣ ብዙ ነገር ያደክማል። ግን ያንን ሁሎች ውሎ ወፍ ጠብቆ አረም አርሞ እህል እሽቶ መወቂያው መቆረጫው ሰዓት ተቆርጦ ተወቅቶ ነው የሚገባው አይደል? የዛን ሰዓት ማሻአላ ማጆቱ አፊንታው እህል በህል ይሆናል። እንዴት ነው እንደዛ እህል በህል የሆነው? መጀመሪያ ተለፍቶ ነው። ዝም ብሎ አይደለም የሚመጣው ያን እህል፣ ዝም ብሎ አይደለም ያን እህል የሚገባው ከቤት። ገበሬው ለፍቶ ነው። አፉን ሳይሽር በሬ አውጥቶ አብልቶ አጠጥቶ ውሃ እየጠማው ጠምዶ አርሶ ዘርቶ ነው የሚያፈራው። እና ዩቱብም ዝም ብሎ ቁጭ ብሎ አይገኝም ካልሰራንበት ማለት ነው። ዩቱብም ጠንክራችሁ ካሰራችሁ በቃ ነገም ሌላ ቀን ነው እያላችሁ ሰዓትም ሲያነሳባችሁ ደግማችሁ እየሰራችሁ፣ subscribe ም ሲያነሳባችሁ ደግማችሁ እየሰራችሁ እያለ እያለ ይቀጥላል። ህይወት ይቀጥላል። እንደዛ እያለ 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 እዛ ሀምርቱ ይደርሳል ማለት ነው። አሁን እኔ እንደዛ ብዬ ሂጄ ሂጄ እንዲሁ መቼ ነው 500 subscribe የምገባው፣ መቼ 100 subscribe የምገባው እል ነበረ። 1000 subscribe የምገባው መቼ ነው? ቢገርማችሁ ይሄ 1000 subscribe ለመግባት አንድ 2 አመት ነው፣ 2 አመት 2 አመት ፈጅቶብኛል 1000 subscribe ለመግባት። በእኛ ጊዜ ደግሞ subscribe የሚደረገው በ group ነበረ። በ group እየዞርን በጣም አድክሟል። አሁን ላይ እኮ 100 ካገባችሁ በላይ በላ አንድ ያክት የተሰበስቡታላችሁ subscribe። የዛን ሰዓት live ስንገባ፣ ወላሂ live ስንገባ የሚመጣው አንድ ሰው፣ ሁለት ሰው ጢው፣ ሶስት ሰው፣ አራት ሰው ጢው፣ 5 ሰዓት 6 ሰዓት ተቀምጠን ስድስት like እንኳን ይዘን አንወጣም ነበር እኛ በከፈትንበት ጊዜ። ግን የዛን ሰዓት እኔ ወላይ አልሰለችም ነበረ። ኢንሻአላህ አንድ ቀን ማንኛውም ሰው እኮ ለፍቶ ነው ውጤታማ የሚሆነው። በቃ እኔ ዩቱብን እንደ ትርፍ ስራ አላዲል ሳልናደድበት ሳልቆጭበት ከመዲያም ስራ ጋር በቃ እንደ ትርፍ ስራ በጎን ይሄኛውን ስራዬን አደርጋለሁ፣ በጎን ይሄኛውን ስራዬን እሰራለሁ። Group ኤን እገባለሁ፣ በሳምንት አንዴ live እገባለሁ፣ እደማመራለሁ። በቃ እንዲህ ስል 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 አልሐምዱሊላህ 1000 subscribe ሞላሁኝ። 1000 subscribe ሞልቼ ደግሞ ሰዓቴ መቼ ነው የሚሞላው ይሄ ሰዓት፣ እንዲሁ መቼ ነው የሚሞላው ስል መቼ ነው ኢንሻአላህ ተስፋ አልቆርጥም እያልኩ ስል ስል ሰዓቴ ደግሞ ሞላ። ሰዓቴ ሞላ። አልሐምዱሊላህ apply ሆነ ተቀበለኝ።
እንዲሁ መቼ ነው $70 የምሞላውና የሚከፍለኝ ስል እንዲሁ መቼ ነው $70 የሚሞላውና የሚከፍለኝ ስል ያነ $70 ሞላና ደግሞ ተከፈልኩኝ። እና ይህን ሁሉ ለማውጋት የቻልኩት ምን ለማለት መሰላችሁ ውዶቼ? እናንተ ቶሎ አትቸኩሉ። ከላስ እኔ ደከመኝ ዩቱብ በቃ ብዙ ነገር አረኩኝ በቃ ደከመኝ ብላችሁ አትተውት። በቃ ተስፋ አትቁረጡ። ዩቱብ ብሎ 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 አንድ ቀን ነው የሚያነሳችሁ ማለት ነው። እንደ ምንም ብሎ አንድ የመሸረት ካጀመረ خلاص ማሻአላ ተባረከላ ተጠቃሚ ትሆናላችሁ። እና ቶሎ ተስፋ አትቁረጡ እህቶቼ፣ ጠንክራችሁ ስሩ፣ ተስፋ አትቁረጡ። በሀገራችሁ ስትሄዱ በቃ ያላችሁን ማንነት ያለፈ ገጠመኝ አንዳንድ ነገሮችን በቻናላችሁ እየመጣችሁ support እንደራረጋለን ማለት ነው። እና ያው ተከፋይ የሆናችሁ ልጆች ታውቁታላችሁ። ያው እንስራ፣ ጠንክረን እንበርታ፣ ወደ ኋላ እንበል። ያው ዩቱብ ማለት ምግብ ነው። አሁን ምሳ እንደምንበላው እራት እንደምንበላው ዩቱብም ነጋ ነጋ እንደዚህ ካልለፈለፍንበት፣ ነጋ ነጋ ቪዲዮ ካለቀቅን፣ ነጋ ነጋ ካልተወያየንበት ችግር ነው። View ይቀንሳል። ዝም አሉ አንድ ቪዲዮ ለቀን 3 ወር 4 ወር ካደርን ችግር ነው። ሰዓቱን ያነሰዋል። እንደገና ብር መቁጠር ይቀራል። ስለዚህ ዩቱብ ልክ እንደምንበላው ምግብ እንደዛ ነው መሆን ያለበት ማለት ነው። እሺ ውዶች፣ እና ምን ለማለት ፈልጌ ነው፣ ሰውን ክፉ ንግግር ከመናገር እንዲው ብከፍቱ ዩቱብ ከፍታችሁ ብትሰሩ ባይ ነኝ ማለት ነው። እውነት ለመናገር ዩቱብ ከፍታችሁ ብትሰሩ እንዲሁ ክፉ ንግግር ከመናገር እናንተም ትጠቀማላችሁ። ጊዜያችሁን ባትበሉት ብትሰሩበት ማለት ነው። እሺ ውዶችዬ፣ እና እህቴ መሳደብ ጥሩ አይደለም፣ ለሰው ልጅ ክፉ መናገር ጥሩ አይደለም ማለት ነው። ክፉ አትናገሩ። Comment ላይ ካቻላችሁ በርቺ፣ አይዞሽ፣ አሪፍ ነው ምናምን ብላችሁ በቃ አሪፍ አሪፍ ነገሮችን ማስቀመጥ፣ ሰውን የሚያስከፋ ነገር ባትናገሩ፣ ሰውን የሚያስቀይም ነገር ባትናገሩ። ወላሂ አሁን እኔ ቪዲዮ የምሰራው ስለፋ ስንከለከል ውዬ ድክም ብሎኝ ነው። ላዚም ግዴታ መስራት ስላለብኝ የምሰራው። እንደዚህ ለፍተን እንደዚህ ድክም ብሎን ሰርተን እናንተ ደግሞ ሞራል ካልሆናችሁን ስንመጣ እንደዚህ የምታጣጥሉን እና የምትናገሩን ከሆነ የመስራት ሞራሉም አይኖረን ማለት ነው። የመስራት ሞራሉም አይኖረንም፣ ችክ ይለናል፣ እንበሳጫለን፣ በቃ እንናደዳለን። እንደዛ ባታረጉን ባይ ነኝ። ብታበረታቱ፣ ጠንክሩ፣ ስሩ፣ አብሽሩ፣ ሀጎናችሁ ነን ብትሉ፣ እንዲሁም share ብታረጉ ለጓደኞቻችሁ በቴሌግራም በዋትስአፕ share ብታረጉላቸው ያኔ ብታበረታቱ ባይ ነኝ ማለት ነው። እውነት ለመናገር ማለት ነው። እና ይህን ይመስላል። የሰው ልጅ ካለፋ መከራ ካላየ ውጤታማ አይሆንም ለማለት ነው ይሄ ሁሉ። ስለዚህ የኔ ቆንጆ አትሳደቢ። ኧረ ወየው አያለመታደል። ካሜራው ተፈነገለላችሁ እንኳን ምን አለ እንዲሁ አራዲ አለኝስ ወገቤን አመመኝ እኮ እንዴ ብዬ ላውጋችሁ። በእውነት ወገቤን አሞኝ ነው። ወገቤን አሞኝ ላመቻች ስል ማለት ነው ካሜራው ግንብል ብሎላችሁ ርፍ ግንብል እና ውዶችዬ ዛሬ ደግሞ የበላሁት ምግብ አልተስማማኝም። ምንም አልተስማማኝም። ቅጠል ነው የበላሁት። ቅጠል ቅጠል ማለት ነው። እንትን ይዞኛል፣ የሆነ ጨጓራ በሽታ ያዘኝ። እንዴ እናንተዬ፣ እንዲሁ የሆነ ነገር ቅምስ አረኩ አቀላቅዬ ከላስ ጉፍታ መጫን መቼ ነው የምለምደው? ያ ሱብሃንአላህ። እና እንደዛ ነው እላችኋለሁኝ። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእውነት ሰላማችሁ ብዝት ይበልልኝ። በያላችሁበት አላህ ይጠብቃችሁ። ያ ረብ ያ ረብ፣ ለስደተኛ እንጀራ አውጣ ያ ኢላሂ፣ ለስደተኛ እንጀራ አውጣ። አሁንም ስራ ፈታችሁ የምትቀመጡ እህቶቼ፣ ስራ የሌላችሁ እህቶቼ አላህ መልካሙን ስራ ይረዝቃችሁ። በእውነት ስራ የሌላችሁ አላህ መልካም ስራ ይስጣችሁ እህቶቼ። አይዟችሁ፣ ዱአ አርጉ፣ ስገዱ፣ ሶላታችሁን ሰግዳችሁ አላህን ለምኑ፣ አላህ ይሰጣል። እናንተ ዱአ አርጉ። ስራ ያጣችሁ እህቶቼ አላህ ደህና ስራ ይስጣችሁ። መልካሙን ስራ እናት የሆነውን አረብ እማታንገላታውን እማታንከለክለውን ሀብሩ በዛ ሀስራው ቀለል ያለችውን አረብ አላህ ይወፍቃችሁ። በእውነት ስደተኛ ሁሉም ክፉ አይንካው፣ ሰርቶ ያግኝ፣ ሰርቶ ይቀየር። አገሩን እኮ አገራችንን እኮ ለቀን የመጣ ነው ሰርተን ለመቀየር፣ ሰርተን እኛም ቤተሰብንም ለመለወጥ እኛም ለማገኘት ስለሆነ እንዲሁ አላህ ይረዝቃችሁ እህቶቼ ወንድሞቼ፣ ስራ ፈታችሁ የምትቀመጡ አላህ የተሻለውን ነገር ይሻላችሁ ነው የምለው። እንግዲህ የሰው ላይ ያገኛለሁ ብሎ አገሩን ለቆ መጥቶ እዚህ ጋር ደግሞ መጥመንመን ማለት በሰው ሀገር በጣም ከባድ ነውና ከመጥመንመን አላህ ያውጣችሁ፣ ርዝቃችሁን ይክፈትላችሁ። የተሻለ ለእናንተ የተሻለን ነገር አላህ ይሻላችሁ ነው የምለው ውዶችዬ። እና ይህን ይመስላል ማለት ነው። እና እኔ አትናገሩኝ፣ በእውነት ይከፋኛል። እኔ የሆነ ንግግር ስትናገሩኝ ይከፋኛል። እንዲሁም ናፍቆቴ በስደት መንከራተቴ በቂ ነው ለእኔ እውነት። ክፉ ንግግር ባትናገሩኝ፣ እኔን የሚያስቀይም ነገር ባትናገሩኝ በ comment በቃ ካልተመችኋችሁ ምንም ሳትሉ ብታልፉኝ እውነት ባይ ነኝ ማለት ነው። እና አታስከፉኝ። ወላሂ ማን አለኝ እኔ እናንተ ውጭ ማንም የለኝም እኮ እንዴ። እናንተ አስከፋችሁኝ እኔ ማን አለኝ እውነት ለመናገር ማለት ነው። እውነቴን እኮ ነው guys። እና እኔን አታስከፉኝ። ስደተኛ እህታችሁ፣ ከርታታ እህታችሁ፣ መከራዬን የማይ ላገኝ ብዬ መለፋ ሰው ነኝ እኔ። ላገኝ ብዬ እየለፋው መከራዬን እያየሁኝ ማበረታታት ስላለባችሁ ክፉ ንግግር ብትናገሩት ለእንትን ምን ይጠቅማል? ስደተኛ እህታችሁ ነኝ። ባገኝ ብደሰት ምን ችግር አለ? ለምን እኔን የሚያስከፋ ጽሁፍ ትጽፋላችሁ? እኔን የሚያስከፋኝ ጽሁፍ፣ እኔን የሚያስተግዘኝ ነገር ለምን ታደርጋላችሁ? በእውነት እንዲያታስከፉኝ። እኔ ወደ ሚዲያ ስመጣ በቃ የሀገሬ ልጆች ጋራ ኢትዮጵያዊ ጋራ በቃ እንደምንም ብዬ እንደ ማንኛውም ሰው ተውጣጥቼ አድጋለሁ፣ እሰራለሁ። እነሱስ እንዲሁ አውርተው አይደለም እንደ የሚከፈላቸው፣ እኔ ስለምን አውርቼ አይከፈለኝም በማለት ነው ወደ ሚዲያ የመጥቼ የሰራሁት ማለት ነው። ደግሞ አልሐምዱሊላህ በማጣም አልከፋኝም፣ ተጠቀምኩኝ፣ እየተጠቀምኩኝ ነው። ስለዚህ እንዲጠቀም አርጉኝ፣ ሞራኔን ባትነኩኝ። ሞራን አትንኩ፣ ጥሩ አይደለም። የሰውን ሞራል መንካት ጥሩ አይደለም። ደግሞ የሰው ልጅ ሞራናችን አንዴ ካተነካ ሆነን ለመናገር በቃ መስራት ሁሉ ነው የሚያስጠላን። እኔ አንዳንዴ ከፈት ሲለኝ ማለት ነው፣ ከፈት ሲለኝ አንዳንዴ በቃ ተወዋለሁ ምናምንና እንዴ ማን እንደስ ሊለው እነሱ እንደዚህ ያሉኝና እኔ እንዴት እተዋለሁ? ጭራሽ ላይ ብላይ ሆኜ በእውነት ወላሂ ላዚም ጭራሽ ላይ ብስገባ እኮ የሚጣፍ comment ያ ሱብሃንአላህ፣ ላይ በላይ ስገባ እንደው የሚጣፍ comment እኔ እንጃ በጣም ነው የማዝንባችሁ ሆነ ለመናገር ማለት ነው። እና ጥሩ አይደለም። ሰውን አታስከፉ። ወላሂ ሰውን አስከፍታችሁ እናንተ ምን ትጠቀማላችሁ? ምን ታገኛላችሁ? ምንም የምታገኙን ነገር የላችሁ። እኔን አስከፋችሁኝና ምን የሚገኝ ነገር አለ? የምትጠቀሙን ነገር ቢኖራችሁ ልንጠቀም እኮ ነው ሳዲ አንቺን እንደዚህ እንደዚህ ብለን ሰርበን እኮ የእንዲህ አይነት ውጤት እናገኛል ትሉ ነበረ። ችግሩም የምትጠቀሙን ነገር የለ።
እውነት ለመናገር ማለት ነው። እና ውዶችዬ ለማንኛውም አበረታቱኝ ማለት ነው። ደከመኝ። አበረታቱኝ እላለሁ ማለት ነው። ኢንሻአላህ በቅርቡ ወደ ሀገር እንዲገባ እንዲታበረታቱኝ በአክብሮት እጠይቃለሁ። ይሄንም ጥርስ እንዲያሳስር በደንብ እንዲከፍለኝ YouTube share like ማድረግ አትርሱ። እንደዛ ነው ነገሩ። ሰምታችኋል? እሺ አዎ። ስለዚህ ውድድ ክብር አረጋችኋለሁ። አላህ ይጠብቃችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውዶችዬ። ቦቷ መቅረት አላህ ይጠብቃችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እውነት ለመናገር የምወዱኝም የምጠሉኝም እኔ እወዳችኋለሁ። እኔ ዞሮ ዞሮ ብትናገሩኝም ብትሉኝም እኔ ጎሚ አልይዝባችሁም። መቼም መቼም ቢሆን ጎሚ አልይዝም። ግን እናንተ ክፉ መናገር ብትቆጠቡ፣ አንዱ ጎሚ ቢያይዝ አንዱ ጎሚ ይይዛልና መጥፎ comment ኦችን እየዞራችሁ ባትጽፉ፣ ባትናገሩ፣ ሰውን ባታስከፉ ባይነይ ማለት ነው። እሺ ውዶቼ፣ እና እንደዛ ነው። ያላችሁበት አላህ ይጠብቃችሁ። ሰላማችሁ ብዝዝት ይበልልኝ። ቪዲዮ አበዛሁባችሁ፣ በጣም ይቅርታ። ወዳችኋለሁኝ። ቀጣይ እስከምንገናኝ ድረስ ሰላማችሁ ብዝዝት ይበል። ኢንሻአላህ ደግሞ በሌላ በአዲስ ቪዲዮ በተሻለ ነገር እመጣለሁኝ ማለት ነው። አበረታቱኝ፣ እንዲታበረታቱኝ በአክብሮት እጠይቃለሁ። በቀጣይ ቪዲዮ እስከምንገናኝ ሰላሙ አለይኩም ወረህመቱላህ ወበረካቱ። ቤተሰብ ሰላማችሁ ይብዛልኝ። Bye bye። I love you family. I love you, I love you, I love you, I love you, I love you one, I love you two, I love you one። Like አድርጉ ግን like እንዳይረሳ፣ share እንዳይረሳ፣ subscribe እንዳይረሳ፣ comment እንዳይረሳ። Okay፣ እና ይሄን ይሄን አሟሉ። ውድድድ ነው የማረጋችሁ። ሰላማችሁ ይብዛልኝ። እንግዲህ ይህን ይመስላል። እንደምትወዱት ተስፋ አደርጋለሁ። ኢንሻአላህ የጻፍሽውን መጥፎ ንግግር የተናገርሽው ልጅ ኢንሻአላህ ይህን ቪዲዮ ካደረሰሽ ብትታረሚ፣ ከ መጥፎ ንግግር ብትታረሚ ባይነኝ ማለት ነው። አላህ ያስተካክልሽ፣ አላህ ልብ ይስጥሽ እህቴዋ፣ ልብሽን አላህ ይመልሰው። ክፉ ለመናገር የምትሮጪውን ይያዝብሽ፣ የተሻለ ነገር ይፍጠርልሽ። ክፉ አትናገሪ፣ ክፉ ተናጋሪ እንዳትሆኒ አይገፋፋሽ፣ ሰይጣንሽን ያንሳልሽ። ሰውን እንዲከፋው የምታረጊ እህቴ ማለት ነው። አንቺም እኮ ወደሽ አይደለም፣ እየገፋፋሽ ነው ሰይጣኑ። ገፋ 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 እያረገሽ ነው። እና ወደሽ ስላለ አይደለ አላህ ሰይጣኑን ያንሳልሽ እላለሁ። ይሄን ይመስላል። በነገራችን ላይ እየቀነስኩ ነው guys። በ8 ቀን እኮ 1 ኪሎ ቀነስኩኝ። እውነት በ8 ቀን 1 ኪሎ ቀነስኩ። ኢንሻአላህ በወር 30 ኪሎ ቀንሳለሁ ማለት ነው። ላ ነው የሚሆነው። ቆይ በ8 ቀን 1 ኪሎ፣ በ8 ቀን 1 ኪሎ፣ በ15 ቀን 2 ኪሎ፣ በአይዋ 4 ኪሎ ነው የምቀንሰው ማለት ነው። በአንድ ወር 4 ኪሎ ቀንሳለሁ። ሀሪፍ ነው፣ ሀሪፍ። እንደዛም ቢሆን እኮ ሀሪፍ ነው። እና በ8 ቀን 1 ኪሎ ቀንሻለሁ። ኢንሻአላህ ደግሞ በአንድ ወር 4 ኪሎ ቀንሳለሁ። በአንድ ወር 4 ኪሎ፣ በ2 ወር 8 ኪሎ ካቀነስኩ በጣም አሪፍ ነው አይደል? እዛ በኋላ ካላሽ እንቀጥላለሁ። አለቀ አለቀ። እዛ በኋላ ፏብትሽ ዱንያ ፏ ነው እያልን መጓዝ ነው ማለት ነው። እውነት ሳዲያ ነህ እንዲሁ ሳትሉ ነው ሽቦ ወገቡኝ ስመጣ ማለት ነው። ሽቦ ወገቡኝ ስመጣ እውነት አንቺ ሳዲያ ነሽ። ኧረ ኧረ ለውጥ፣ ኧረ ለውጥ ትላላችሁ። እና ወዳችኋለሁ ማሮቼ። በቀጣይ ቪዲዮ እስከምንገናኝ ሰላሙ አሌይኩም ወረህመቱላህ ወበረካቱ።